እንዴት ለዩቲዩብ ቪዲዮ ተብሎ ያን ያህል ደረጃ በተግማማ ሁኔታ ጦፎ ቀጥሏል ማለት ነው።
ሰሞኑን አንዳንድ ቪዲዮዎች እያየው ነበር እና ለስሙ 300 ምናምን ሺህ subscribe ይዛችሁ
ነው። እና ምን ለማለት ነው፣ በመጨረሻ mother ን አፋልጉኝ፣ mother ን አፋልጉኝ፣ father ንም እንደዛው።
Hi hi፣ እንዴት ናችሁ? ውድ የጆሚክ Inspiring ቤተሰቦች፣ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ወደ reaction ቪዲዮአችን ተመልሰናል እና በጣም የሚገርም አንድ ልብ ያልኩት ነገር አለ። ምናልባትም እኔ ብቻ ነኝ ልብ ያልኩት ይሄንን ነገር ወይንስ ሁላችሁም ልብ ብላችኋል? እስኪ ስለሱም እናወራለን። እንዲሁም እናንተን ዘና ፈታ ያደርጋሉ ብዬ ያሰብኳቸውን ቪዲዮዎች ስብስብ ይዤ መጥቻለሁ ማለት ነው። አብረን እንስቃለን፣ እስከ መጨረሻው ዘና ፈታ እንላለን ማለት ነው።
ያን ያህል ደረጃ
ባቢ እስኪ ተረጋጋ።
እንስራ ብላችሁ የጠየቃችሁትን ሰው
እና አብረን እንስራ ብሎች ነበር።
ለስሙ 300 ምናምን ሺህ subscribe ይዛችሁ
300 ምናምን ሺህ፣ የባቢ subscribe ስንት ነው? 312 ሺህ። እና የእውነት ጦርነቱ ተጀምሯል። እስኪ እስከ መጨረሻው ድረስ አብራችሁኝ ቆዩ። ቲጂ ነኝ ከጆሚክ Inspiring። ከማስታወቂያ በኋላ መለሳለሁ። እሺ ደግሞ ምቀኛ ጆሚክ
Jomic Inspiring. Jomic Inspiring.
ጆሚክ Inspiring። ጆሚክ Inspiring። Sup guys፣ እንግዲህ ከማስታወቂያችን በኋላ ተመልሰናል። ይህ ማስታወቂያ ለማይገባችሁ ግን አንድ ቀን የሆነ ቪዲዮ እሰራለሁ። አብዛኛው ሰው ከኋላ የሆነ ነገር ማሳየት ፈልጌ ይመስለዋል፣ ግን አይደለም። በጣም ብዙ ታሪክ ያለው ማስታወቂያ ነው። አንድ ቀን እንደምሰራላችሁ ቃል እገባለሁኝ። እስኪ አሁን ዘና ፈታ ወደሚያደርገን ብዬ ወደ አሰባሰብኳቸው ቪዲዮዎች መጀመሪያ አልፍና ከዛ በኋላ እንግዲህ ወደ ጦርነቱ እንዴት አየሁት፣ የእውነት ነው ወይ እውነት መልስ እየተሰጣጡ ነው ወይ የሚለውን ደግሞ አብረን እናያለን። የመጀመሪያ ቪዲዮያችን።
ሁላችንም 1976 ላይ የተሰራውን የክርስቶስ ፊልም በአማርኛ ተተርጉሞ አይተነዋል። እዛ ፊልም ላይ ያሉ character ኦች አሁን ያለንበት ጊዜ ላይ ቢመጡ ባስ ቢጠቀሙ ምን ሊሉ ይችላሉ? ጴጥሮስ ማስክ ሳያደርግ ባስ ውስጥ የሚገባ ሰው ማን ነው? ጌታ ሆይ ማስክ አላደረክም። እናንተ እምነታችሁ የጎደለ ስለምን ያለ ማስክ ወደ ባስ ውስጥ መግባት ትፈራላችሁ? ሊሉ ይችላሉ። ጨዋታ ነው።
አንደኛ ነው እውነት አሪፍ አድርጎ አስመስሏቸዋል ብዬ አስባለሁ። እንግዲህ ፊልሙን ሁላችንም ስለምናውቀው ማለት ነው። እሺ ወደ next ቪዲዮ ልለፍ። እስኪ ጥርሳችሁን እናንተ በምን አይነት መልኩ ነው ያወለቃችሁት? እኔ ጥርሴን በጣም ፈሪ ከመሆኔ የተነሳ ላልቶ ምን ብሎ like ምግብ ስበላ ሁላ አብሮኝ ገብቶ ያውቃል ማለት ነው። ምክንያቱም በጣም ፈሪ ነኝ ጥርሴን ለማውለቅ ለመንቀል። ይሄኛው ልጅ ደግሞ ይሁት እንዴት እንደሚያወልቅ።
ቁጥሩለት። የመጀመሪያ ጥርስ ምን ነው?
ወይኔ ጉዱ! ታውቃላችሁ፣ ጥርሱን በገመድ አድርገው ከኳስ ጋር አሰሩት። ከዛ ራሱን ኳሷን ምታት ኳሷን ምታት አሉት። እሱ ኳሱን ሲመታ ጥርሱ ተነቀለ ማለት ነው። በጣም painful እንደሚሆን ተስፋ አደርጋለሁ ይመስለኛል። የእውነት በጣም ይሆናል። በተለይ ደግሞ እንደኔ ጥርስ መንቀል ለሚፈሩ ሰዎች በጣም painful እንደሚሆን አልጠራጠርም። ዘና ፈታ እያላችሁ ከሆነ እስኪ like ግጩ። ለ like አትሰስቱ። Like ስታደርጉ ብዙ ጊዜ ለ recommendation ይጠቅማል። That's all።
Post pill፣ post pill ኡን ፈርቼው ግማሹን አጥቁ ትለኛለች። ግማሽ የአጭር ልጅ አባት ልታደርጊ ነው።
ኧረ ፈጣሪ ሆይ እነዚህ ኃጢአት ነው የሚያስገቡት። እያየ የአጭር ልጅ አባት ልታረግኝ ነው ወይ? Post pill ኡን ግማሹን ስለዋጠችው ማለት ነው። እኔ እንደውም ግማሽ ልጅ ነው የሚወለደው ብዬ አስቤ ነበር። ይቅር በለኝ አባቴ። እንግዲህ ዘንድሮ ብርሃኑ ነጋና ተማሪዎች በጣም ነቆራ ላይ ናቸው። በመሬት ይሁን በሚስት እየተጣሉት አይታወቅም፣ ግን በጣም ኃይለኛ ጸብ ውስጥ ያሉ ነው ይመስለኝ። የማበዴ ምክንያት ብርሃኑ ነጋ ምናምን ብለው እነሱም ዘፈን ሰርተውለታል፣ እሱም ቀጥሎበታል።
እንግዲህ እስኪ ያስተላለፈውን አጭር መልእክት ልጋብዛችሁ።
ለኢትዮጵያ ተማሪዎች ከአሁን በኋላ እዚህ በአቋራጭ ፈተና ተሰርቆ በማግኘት ወይም በመኮረጅ ወደፊት ኮሌጅ እንገባለን ብሎ ማሰብ በፍጹም የማይቻልበት ቦታ ላይ
የባዳ ንግግር አንጀት ይበጥሳል።
አንደኛ ነው፣ እውነት አንደኛ ነው። የባዳ ንግግር አንጀት ይበጥሳል። ተመችቶኛል። እንግዲህ እናስታርቃቸው ባይ ነኝ። ማለት ብዙ ጊዜ አላውቅም ለምን እንደሆነ፣ ግን ብርሃኑ ነጋ በጣም ነገሩን እያከረረ ይመስለኛል። ተማሪ ለመጣል እንጂ ለማሳለፍ እየሞከሩ ያሉ ሁላ አልመሰለኝም። እኔ አልስማማበትም። ምክንያቱም ተማሪን ለማሳለፍ ብቁ እንዲሆን ማድረግ እንጂ ጭራሽ ጥሎ ሰፈር ድንጋይ ላይ ተቀማጭ ማድረግ ምንም ጥቅሙ ስለማይታየኝ ነው። ግን ወዴት እየሄድን ነው ብዬ ጠይቅና አንዳንዴ ብዙ ጊዜ ወዴት እየሄድን ነው ብለው የጠየቁ ሰዎች መጨረሻቸው ስለማያምር ተወዋለሁ።
Anxiety የሚባለው በሽታ ብዙ ጊዜ በኑሮ
ቆሌ ሲገፈፍ
እና ለምን ይከሰታል ብላችሁ ስጠይቁ ገንዘብ ብዙ ጊዜ ገንዘብ ከኪሱ ያጣል ሲባል አይገባኝም እና እንደዚህ ነው የሚያደርገው በሽታው። ብዙ ጊዜ ራስ መቆጣጠር፣ ራስን
ያቅታል ማለት ነው። እና እመቤቴን በጣም አሪፍ አድርጋ ነው የሰራችው። አንደኛ ነው፣ ተመችቶኛል። እና ደግሞ view ዋን አይቼው faint ልነቅል ወደ 1.2 ሚሊዮን እንደገባላት ታምናላችሁ? Can you believe, guys? እና it's a big surprise። እኔ ተመችቶኛል። ሌላ ምንም ልል አልችልም። እሺ፣ እስኪ ወደ next እንሂድ። እንግዲህ ሁሉም ተነስቶ ተሳዳቢ ነው። ሁሉም ተነስቶ የሆነ ነገር ነው የሚሆንባት ይቺን ሀገርና እስኪ ልጋብዛችሁ።
ሀበሻ ማለት ነው። ሀበሻ በዚች ማለት ነው። በዚች
አንቺ የሰው ገንበጣ፣ አንቺ የሰው ጎማዳ ብለሽ ታወሪያለሽ። እኔ ነኝ አራዳ፣ የሰፈራችን ውስጥ ቆንጆዬ ኮረዳ። እውነቱን ልንገርሽ፣ አንቺ ቆሮቆንዳ ወይ አልሸጠው አልለውጠው ለቸገረው የማልሰጠው እንዳንቺ አይነትማ መጋዘን ሙሉ ነበረኝ፣ ብል በልቶብኝ ያከሰረኝ። እውነትሽን ነው።
አንቺ ቆሮቆንዳ ብሏታል። አይ፣ አንዳንዴ በጣም ይገርመኛል። ማለት እውነት ለመናገር የሀበሻ ጸባይ ከባድ ቢሆንም ሀበሻን እንደዛ አድርጌ ላይ ምናምን sense I don't know, no comment። እኔ no comment ብያለሁኝ። እሺ፣ እስኪ የመጨረሻ ከቪዲዮቼ፣ ማለት ወደ ጉዳዩ ከመግባቴ በፊት ከቪዲዮቼ ይችል ጋብዛችሁ።
ቀበሌ ነው የምትሰሩት? የእኛ ቀበሌ
በቃ እሰይ። ቀበሌ ነው የምትሰሩት? ቀበሌ ያጉላሉ ሰዎች ቤትህ ሊጠይቁ ሲመጡ ቀበሌ ነው የምትሰሩት በሉ ሂዱ፣ በቃ ስራ ደርሷል። ግልግል ነው። እንደዛ ይሻላል። Actually እማማ ዝናሽ ይመቹኛል። ወደ ጉዳያችን እንምጣ። እንግዲህ ባቢ ከ4 ቀን በፊት ይችን ልጅ ሁላችንም መርዳት አለብን ብሎ የሆነ ቪዲዮ ሰርቶ ነበረ። ያ ቪዲዮ ሮዚን ያስቆጣት ይመስለኛል። እስኪ ባቢ ከሰራው ቪዲዮ ልነሳና ሮዚ ደግሞ ትናንትና ወደ ያለችው ነገር አልፋለሁ። ያለነው ጆሚክ Inspiring ቤት ነው። እኔ ደግሞ ትጂ ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ይህንን ቻናል እንድትቀላቀሉ እየጋበዝኩኝ፣ ቤተሰብ የሆናችሁ ደግሞ like እና share ኣችሁ ሁሌም አይለየኝ ማለት እወዳለሁ።
እና ይህን ሳይ በመጀመሪያ ያደረኩት ነገር ለፈጣሪ መማፀን ነበር። እባክህ
ይሄ ምንድነው? አንድ ታሪክ ነው ማለት ባልና ሚስት ናቸው። ለዩቲዩብ ቪዲዮ ሲባል የማይሰራ ነገር የለም በሚለው ነው። ባልና ሚስት ናቸው። So በቃ ሽጉጥ መታችበት ምናምን እንዲባል እሱ መጽሐፍ ይከትና ተኩሳለች። ከዛ በኋላ ግን እሱ አልተነሳም። ይሄ የሚታወቅ እውነተኛ ታሪክ ነው ባቢ የተናገረው። እና እንደዚህ አይነት ነገር ላይ ኢትዮጵያ እንዳይከሰት ጸለይኩ ነው የሚለው። እስኪ
ፈጣሪ ይሄ በእምዬ ሀገሬ በኢትዮጵያ እንዳላይ ነበር ጸሎቴ እስከዛሬ።
ከኋላ ማን ያለችው? ሮዚ።
ግን ምን ያደርጋል፣ አሁን እየሄድንበት ያለው trajectory ወደዛ ሲሆን አይቀርም። እንዴት ለዩቲዩብ ቪዲዮ ተብሎ ያን ያህል ደረጃ፣ ያን ያህል አስተሳሰብ እንደተገባ
እንደተገባ፣ ያን ያክል አስተሳሰብ እንደተገባ እሱም አልገባውም። እስኪ ደግሞ ቀጥሎ ማለት መጀመሪያ ላይ እና መጨረሻ ላይ ስላለው ነው ቪዲዮን የቆረጥኩት ማለት ነው። እሺ፣ ደግሞ ወደ መጨረሻ ላይ ደግሞ ወደ አስተላለፈው እስኪ እንግባ።
ሮዚ እንግዲህ ያው ከፌስቡክ ጀምሮ የፌስቡክ ዘመን creator ነች።
ስሟን ጠርቶ ነው።
እንዴ፣ በፌስቡክ ነው የጀመረችው? እኔ ኢንስታግራም ላይ ነበር ማውቃት።
Share የምትደረግ መነጋገሪያ ክሊፕ ለመስራት ማይደረግ ነገር የለም፣ ማይወራ ወሬ የለም። እዛ አሁን ዩቲዩብ ላይ ደግሞ እንደ ቅድማታችን በዱቄት በተግማማ ሁኔታ ጦፎ ቀጥሏል ማለት ነው።
በተግማም ለነገሩ ይሄ ከመግማማት
እና ቀስ በቀስ እንቁላል ነው ምና እንደሚባል ወደ መጀመሪያ ወደ አወራነው ነገር መሄዳችን አይቀሬ ነው፣ አይቀሬ ነው።
ወደዛኛው ታሪክ
እና ምን ለማለት ነው፣ በመጨረሻ mother ን አፋልጉኝ፣ mother ን አፋልጉኝ፣ father ንም እንደዛው።
What, what guys፣ መጨረሻ ላይ ያለውን ሰምታችሁታል። Mother ን አፋልጉኝ፣ father ንም እንደዛ አፋልጉኝ። ወደ መጀመሪያው ታሪክ ሊሄድ ነው። ያው ቀስ በቀስ ብሎ ምን ለማለት ነው? Mother ንም አፋልጉኝ፣ father ንም አፋልጉኝ። ስለዚህ ይሄ ነገር like እሷ አባቴን አፋልጉኝ ምናምን ብላ የመጣችውን ቪዲዮ ለመንካት ይመስላል። እሷም ደግሞ ገብቷታል። እስኪ እሷ ደግሞ የሰራችውን ቪዲዮ እና ስለ ተሰራባት ለማለት የሞከረችውን ነገር እኔ
አላህም ደግሞ ለበጎ ነው የሚዲያ ሰው ያደረገኝ ብዬ አምናለሁ። አንደኛ የሚዲያ ሰው የሆንኩበት ምክንያት ይሄ ነው። እኔ success የሆንኩበት ሚዲያ ላይ ይሄ ነው እና በጣም ነው የማመሰግናችሁ፣ በጣም አመሰግናችኋለሁ። ክበሩልኝ። እና ደግሞ ያው አንዳንድ ሰዎች አላችሁ፣ ዩቲዩብ ቪዲዮ የምትሰሩ ሰዎች አላችሁ እና አላቅም ለምን እንደሆነ ባይገባኝም ያው ምንጊዜም social media ላይ ተጽዕኖ ፈጣሪዎች በአንዳንድ ስራዎች እንገናኛለን። በነገራችሁ ላይ በስራም ብቻ ሳይሆን እንዲህ ፈላጊ የሆነ ለቅሶ ላይ ምንም ላይም እንገናኛለን። ብቻ መገናኛችን በምን በኩል እንደሆነ አናውቅም፣
አይታወቅም። ይሄ መልእክት ለባቢ ነው። እንገናኛለን ነው። እስኪ እንጨርሰው።
ሰሞኑን አንዳንድ ቪዲዮዎች እያየሁ ነበርና ለስሙ 300 ምናምን ሺህ subscribe ይዛችሁ ወይም ደግሞ ከዛ በላይ ሊሆን ይችላል መታችሁ አልባሌ ነገር ማውራት ብዙ አስፈላጊ አይደለም።
300 ምናምን ሺህ
ከዚህ በፊት እንስራ ብላችሁ የጠየቃችሁትን ሰው መታችሁ አሁን እዚህ ጋር የማይመስል ነገር ማውራት ብዙም አስፈላጊ አይደለም። እንርዳት ምናምን ብላችሁ ራሱ የፖስታችሁ ሰዎች አላችሁ አውቃለሁ። እኔ የምሰራቸው ስራዎች ለእናንተ ስራ ይፈጥርላችኋል። እኔ ብቻ አንድ ነገር ማውራት ነው የሚጠበቅብኝ፣ ምክንያቱም ነገር ስለሚገንብኝ ለዩቲዩበሮች ደግሞ ስራ ፈጥራለሁ ብዬ አስባለሁ። ያው ፈጣሪ ደግሞ ከዚህ በላይ ይጨምርላችሁ። እኔ
ያው እውነት ለመናገር የሚሰሩት ነገር ወይንም ደግሞ የሚያወሩት ነገር ቶሎ የሚገንባቸው ሰዎች ለሌሎች ዩቲዩበሮች ስራ ይፈጥራሉ። እውነት ነው። Like አሁን ለእኔ እንደፈጠረልኝ። ግን ምንድነው አልገባኝም። ባቢ እንስራ ብሎ ጠይቋት ነበረ። አሁን እንደዚህ እያላት ነው። ሰው ጥሩ አይደለም ምናምን ነገር ነው። ብቻ ጦርነቱ ተጀምሯል። ባቢ ይህንን ቪዲዮ አይቶ ምን ይመልስ ይሆን? እኔ አላቅም። ግን የሆነ ነገር ለማለት ሞክራለች እንግዲህ ባቢን። ስለዚህ በሮዚዬ እና በባቢ መካከል የሆነ አለመግባባት፣ አለመዋደድ እንዳለ feel አድርጌያለሁ ማለት ነው። እንግዲህ የዛሬ ቪዲዮ ይህንን ይመስል ነበረ። እስከ መጨረሻው ድረስ ስለተከታተላችሁኝ በጣም አመሰግናለሁ። ቲጂ ከጆሚክ Inspiring አብራችሁ ቆየሁኝ። Bye bye። ወዳችኋለሁ። Subscribe ማድረግ አትርሱ።
Jomic Inspiring. Jomic Inspiring.
Jomic Inspiring. Jomic Inspiring.